አጠር ያለች spot አለች። Spot ቷን ተከትሎ ኡስታዝ ባህሩ ዑመር በወላጅ ሐቅ ዙሪያ አጠር ያለች መልእክቱን ያስተላልፍልናል። እሱን ተከታትላችሁ ትመለሳላችሁ።
يا رمضان سلام مرحب، شعب المسلمين رحب.
በቅድሚያ ስሞትን ያስተዋውቁልኝ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱላህ አደም እባላለሁኝ። ያው
ኡስታዝ አብዱላህ ከየት ነው?
ኢንሻአላህ እኔ የተወለድኩት በጅማ ዞን ማና ወረዳ የምትባል እንትን ውስጥ ነው የተወለድኩት እና እዛው እንደቆየሁት ትንሽ እስከ 10 ቤቶች እዛው ነው የቆየሁት። ከዛ ለቅራት ወደ ሐረር ነው የሄድኩት። እዛ ላይ ደግሞ ያው ለ7 ዓመት እንደሚሆነው እዛው ቅራት ላይ ቆየሁ። ከዛ ወደ ሀገርም ትንሽ ተመለስኩና ከዛ ደግሞ ወደዚህ ወደ አዲስ አበባ መጣሁ። መጀመሪያም ያው ወደ
ላቋርጥስና አሁን እኛ የምናነሳው ያው የረመዳን ትውስታ ነው። እርሱ የተወለዱበት ጅማ ነው የተወለዱት። ከዛ ወደ ሐረር ሄደዋል። ጾም መጀመሪያ የጀመሩት የት ነው?
ያው የተወለድኩበት አካባቢ ነው፣ በጅማ ላይ ነው። ያው ጅማ በህፃንነትም መለማመድ አለ። እኔ በህፃንነቴ ገና 7 እና 8 ዓመት አካባቢ ላይ ነው። እዛ ላይ ትንሽ አሁን የሚያስታውሰው አጋጣሚ ነገሮች አሉ። እዛ ላይ በህፃንነቴ ገና እንደጀመርኩት ምራቅ እንኳን መዋጥ አይቻልም የሚል ነገር ነው በውስጤ ያለው እና በዛ ያችኛዋ ምራቅን ቀኑን ሙሉ ሲተፋ ሲተፋ ዋልኩትና መጨረሻ 10 አካባቢ ላይ ሲደርስ ደከመኝ። ከዛ ተኛውና ፈጥር እንደደረሰ ወላጅ ቀሰቀሱኝ። ከዛ ስነሳ ጎሮሮዬ ሁሉ ተሰነጣጠቀ። ምንም ምግብን መብላት አልቻልኩም። መብላት አልቻልንም። በዛው ነው ተለማመን፣ በዛው ጾምን። ከዛው ጊዜ ጀምረን ነው መግፋት መጾም የጀመርኩት ማለት ነው።
እስቲ አሁን ለተመልካቾቻችን ጅማ እንዴት ነው የሚጾመው? አፍጠሩስ እንዴት ነው? ምን ይመስላል? እስቲ እሱን ይንገሩኝ።
ያው እንግዲህ በጾም ዙሪያ ላይ የሚገርም ነገር ባህሉ የተቀራረበ ነው። የዓለምን ብንወስድ የጅማም የክፍለ ሀገርም እንኳን ይቅርና የዓለምን ባህል ብንወስድ በጾም ላይ ትንሽ የተቀራረበ ነገሮች ይታያሉ። ለምሳሌ ኢፍጣር ላይ ለምሳሌ አሁን የትም ዓለም ላይ ብትሄድ የሾርባ ፈጥር የትም ዓለም ብትሄድ ሾርባ ሁሉም ሰው ያውቃል። ይችኛዋ ሾርባ የምትባለው እዛም እዚህም ይህንበት የተዘዋወርንበት ቦታ ያየን ነው። ይህን የምግብነትን የሰላትና የጾምን አንድነት ወይንም የአንድ ጊዜ መስገድን ብቻ ሳይሆን የምግብንም ባህል ጾም አንድ አድርጎታል ብዬ ነው የሚያስበው። የምግብንም ባህል አንድ አድርጎታል። ምክንያቱም እቺ ሾርባ የምትባለው ገጠር ውስጥም ትሰራለች፣ ከተማም ላይም ትሰራለች። እንደዚሁም ደግሞ በየክፍለ ሀገሩ እንደዚሁም በየትም ቦታ ላይ አሁን ቴሌቪዥን ምን ስናይ መጀመሪያ ለጾም ማፍጠሪያ የሚቀርብልህ ሾርባ ነው። ስለዚህ እቺኛዋ በምግብም ዙሪያ ባህሉን አንድ እንዳደረገ ጾም አንድነት ትምሳሌት ነው። ጾም መጀመሪያም ተራዊውም አሰጋገዱም ብንወስድ ብዙ የሚለያይበት ነገር የለም፣ አንድ ነው። በምግብም ደረጃ ላይ ስንመጣ ደግሞ እንደዛው ነው። የአንድነት ነገር ነው የሚታየው። የተለያየ የኢኮኖሚ ደረጃ ግን ቢያለያየው ነገሩ ግን ተቀራራቢነት አለው ነው የምልህ።
ጅማ ላይ ምን የተለየ ሾርባ ላይ ተስማማን? ሌላው የተለየ የሚቀርብ ነገር የለም በየሀገሩ ባህል ላይ?
አሁን ለምሳሌ መጀመሪያ ያው ሾርባ ላይ እንደሚፈጠር ነው። ስብስብ አለ። ፍጥር ቤተሰብ ለቤተሰብ ብዙውን ጊዜ የማፍጠሪያውም ሰዓት አንድ ከመሆኑ የተነሳ ጎረቤትም እንደውም አንዳንድ ጊዜ ከለዋ የሚባል አለ፣ መስጂድ የሚሰገድ ለጀማ ጁምዓና እንትን ሳይሆን ለጀማ የሚሰገድ እዛ ቦታ ላይ ይቀርባል። ይሄ ሁሉ አንድ ላይ ያፍጥርና ቶሎ እንደ መስጂድ እዚህ እንደምናደርገው ትንሽ ፈጥርና በሾርባው ላይ መግሪቡን ሰግዶ እንደገና ወደ እራቱ ይበተናል። ይህ አንድ ላይ መሰባሰቡ የተለየ ነገር ነው ከሌላ ጊዜ ማለት ነው። እንደገና ደግሞ ያው ከእፍጣር በኋላ የሚደረገው አንዳንድ ነገሮች እንደየአካባቢው ይለያያል። አሁን በጅማ ላይ ያለው ስብስብና ባህር ላይ የነበርነው የስብስብ እንትን ትንሽ የመለየት ነገር አለ። በቤተሰብ ላይ ይሄ ነገር ይታያል። ለምሳሌ በክረምት ላይ የሚመጣ ረመዳን ትንሽ እሸት ነገሮች ይበዛሉ ገጠር ላይ።
በእሸት ነው የሚፈጠረው ማለት ነው። በእሸት የሚፈጠረው ነው ወይስ እሸት ነው ይቀርባል?
አይደለም፣ እሸት አሁን ከተሰገደና እንትን ከተባለ በኋላ እሸት ይቀርባል። የሚበላ ነገሮች እንደዚህ እሸት ነገሮች ከፍጥርና ከስሁር ከተራዊ መካከል እነዚህ ነገሮች ይቀርቡና በጣም ደስ በሚል ሁኔታ ቡና ቀርቦ ያ ሁሉ ሲጠጣ በጣም ደስ ይላል። ያ ነው ጅማ ላይ የሚታየው ይሄ ነው። እና ያው ጅማ ላይ ብዙውን ጊዜ የባህል ምግብ ጥሩ አንደኛ ደረጃ ላይ ተደርጎ የሚወሰደው ጎንፎ ነው።
እስገጠር ክልል አሁን
የጎንፎ አሰራሩም ደግሞ ከሌላ ክፍለ አካባቢ ትንሽ ለየት ይላል።
ለየት የሚያደርገው ሲንገሩ ለየት የሚያደርገው
አዎ፣ ለየት የሚያደርገው አሁን የአይቤ አሰራር፣ አይቤ ጅማ ላይ በጣም ትልቅ ዋጋ ያለው ምግብ ነው። ይሄ አይቤ አሰራር ላይ እዛ ውስጥ ደግሞ የሚደረግ አንዳንድ እንትኖች አሉ። ለቅመማ ቅመም የሚጠቀሙበት ባህላዊ የቅመማ ቅመም በጣም መዓዛ የሚሰጥ፣ እዚህ አካባቢ ላይ ያ ነገር ሲደረግ አካባቢውን ሁሉ ያናውጣል፣ ያውደዋል። እና ያ ነገር እዛ ውስጥ ይደረግና እዛ ላይ ደግሞ ቅቤው ምኑ ተጨምሮ ገንፎ ሲቀርብልህ በሬም በጉም ከሚታረድልህ ያን አንድ ነገር እዚህ ላይ አንድ ወንድሜ አለ፣ የሆነ ከተማ ላይ አንድ ጊዜ ተገናኘንና አንተ እኔም በዛን ጊዜ ወደ ከተማነትን አብዝቻለሁ። አንተ ዛሬ በግ አርድልሃለሁ፣ በግድ አንተን ልጋብዝ እፈልጋለሁ፣ ቤቴ እንድትመጣ አለ። ምን አልከኝ አልኩት። በግ። አይ በግ ከሆነማ ና እኔ ሆቴል ልውሰድህ፣ እኔ ልጋብዝ። ታዲያ ምንድነው እንደምትጋብዝ የምትፈልገው አለ። ያው የባህላችንን ጎንፎ አለ። ሳቄ በጣም በኃይለኛ ስቆ። አሁን እንግዲህ ጎንፎ ምን ያህል ደረጃ እንዳለው ሄዲህ በቃ በኃይለኛ ጎንፎውን አዘጋጀና ለቤተሰቡም ላን ሁሉ ተናግሮት ይሄ ጎንፎ ጠየቀኝ፣ በግ ልረድልህ ሲል ጎንፎ ጠየቀኝ ብሎ ያን ባህሉን አልረሳውም ብሎ ጎንፎ ያ እንግዲህ ትልቅ ደረጃ አለው።
ባህሉን አልረሳም። ጅማ ስትሄዱ አፍጥር ላይ ገንፎ ጠይቁ እያሉኝ ነው።
ያው ብትጠይቅም በመጀመሪያ ኢፍጣር ላይ አታገኝም።
ባህሉ በጣም
መጀመሪያ ላይ ጠቅሼልሃለሁ፣ በሁለተኛ ግን አታጣም። ኢራት የሚባለውና እፍጣር የሚባለው አለ። በኢፍጣር በመጀመሪያዋ ላይ ያው የተስማማንበት ጉዳይ ነው፣ ሾርባ ነው ያለ። በሚቀጥለው ላይ ጎንፎ አታጣ።
እሺ፣ ወደ መስጊድ ልመልሶት። ተራዊ አሰጋገድ እንዴት ነበረ የዛ ጊዜ? እስቲ ወደ ኋላ ተመልሼ ንገሩኝ። በዛ ጅማ ተራዊ እንዴት ነበር የሚሰገደው?
ተራዊ ሁለት አይነት ተራዊዎች ነበሩ። ትላልቅ ዑለማዎች በዛን ጊዜ በጣም በዲኑ ላይ ከፍተኛ አስተዋጽኦ የነበራቸው፣ ዲኑን አሁን እኛ በቀላሉ የምናየው ነገር አይደለም። የአባቴ ኡስታዝ፣ አባቴም ሼህ ናቸው፣ ያስቀራሉ። እዛም ኡስታዝ ናቸው፣ ዕልምንም ያስተምራሉ። የአባቴ ኡስታዝ ነበሩ እዛ ላይ። እሳቸው የአሰጋገዱና የአቀራሩ ሁኔታ አሁን ካለንበት ትንሽ ለየት ይላል። እነሱ ትንሽ ከኢፍጣር በኋላ ትልቁ መስጂድ ላይ ሰው ከአካባቢው በብዙ በብዙ መንገድ፣ አሁን እኛ ጎረቤት ለጎረቤት ሆነን ተራዊ የሚያመልጠን ነገሮች ይታያሉ። ፋኑስም አልነበራቸውም። ፋኑስ ማለት ያው እንግዲህ በጋዝ የሚሄድ ኩራዝ ፋኑስ ይባላል። ያንም አልነበራቸውም። ምንድነው እንጨት ይፈለጣል። በትናንሹ እንጨት ይፈለጥና ደርቆ ለረመዳን ተብሎ ራሱ በእሳት ይከመር ነበር። ከዛ ውስጥ በቀጫጭኑ ይፈለጥና ይታሰራል። ይታሰርና እንደ ችቦ
ይዘጋጃል።
ችቦ ተዘጋጅቶ ይቀመጣል።
ለረመዳን ተብሎ ማለት ነው።
ለረመዳን። አሁን ኢፍጣር እንደተደረገ ያ ችቦውን ይለኩሱና ሁለት ሶስት ወንዝን ተሻግሮ ነው የሚመጡ። ከግማሽ መንገድ የበለጠ ተራዊን የሚሰገድበት ያንን ከሩቁ እየያዙት ነው ወደዚህ የሚመጡት። ከሩቅ ይታያል።
ወደ ተራዊ ሲመጡ ማብራት አብርተው
እንደ ዛሬ እኛ እንደ ባትሪም አልነበረም። እንግዲህ ያንን ችቦ ይዙና ያንን ወንዙን ዝናቡን ያንን ሁሉ አቋርጦ ይመጣሉ። እነሱን እስከሚጠባበቁ ድረስ ቡና የተለያየ ነገር እዚህ ጋር እየቀረበ ዱዓ እየተደረገ ይቆያል፣ ጀማውን ለመጠበቅ ማለት ነው። ከዛ ወደ 4 ሰዓትና 4 ሰዓት ተኩል ላይ ሰላት ይጀመራል። ኢሻ ይሰገድና ወዲያውኑ ተራዊ ይሰገዳል። እስከ 7 ሰዓት ተኩል ይቆያል። ተራዊ ሲሰገድ እስከ 7 ሰዓት ተኩል ይቆይና ከዛ በኋላ 7 ሰዓት ተኩል ሲደርስ ድሮ ጊዜ ታምቢ ይቀራል። ታምቢ ማለት ሰለዋት የሚቀራ ሰለዋት ነበረ። ብዙ ትላልቅ እንትኖች አሉ፣ ያ ይቀራል። ያን ጊዜ ሲቀራ አሁን 7:30 ላይ ያ ሲቀራ ያ ድምፁ በጣም ያስተጋባል። ያ ያስተጋባል። ያ በሚያስተጋባ ድረስ ስሁር ደረሰ ይባላል።
ስሁር በግምት ነው ማለት በምን ይታወቃል?
ያ ከዛም ተራዊ አልቆ ታምቢ መቀራቱ የመጀመሪያ የስሁር መቀስቀሻ መሆኑን ነው የሚያውቁት። ያ ሰዎቹ ቤት ላይ የቀሩ ሴቶችም እናቶችም የአካባቢ ሰዎች በቃ ከመስጂዱ ላይ ታምቢ ተቀርተዋል፣ ስሁር ደርሰዋል እና ለስሁር ይዘጋጃሉ። ከዛ ተሰግዶ ሲመጣ ቀጥታ ስሁር 9 ሰዓት ድረስ 10 ሰዓት ድረስ አይባልም። ድንገት እንኳን ዶሮ ከጮኸች በእንትኑ አአ ስሁር አቁሙ በቃ ሰላት ደርሶ እንትን ደርሷል ይባላል። አይበላም። ከዛ በኋላ ቶሎ ተዳድፎ ይበላል። ከዛ በኋላ እፍጣር ነው። እፍጣሩን ደግሞ ዛሬ እኛ ቶሎ ብለን ሰዓታችንን ደቂቃውን ሴኮንደን አይተን እንደምናፈጥረው አይደለም።
እንዴት ነበረ?
እንትን ጥንዝዛለች ጥዝ የምትለው እንትን ከመምሸቱ የተነሳ የሆነ ድምጽ ይሰጣሉ እንትኖች ጥንዝዛዎቹና የሆነች ደግሞ ጥንቢት ድንቢት የሆነች ጭቅ ጭቅ የምትሉ ወፎች ነበሩ። እነዚህ ሲሉ በቃ ኢፍጣር በዛን ጊዜ ነው።
በወፎች ብቻ ነው?
አዎ በቃ እንደዛ።
እንትን የማይታይም ሰማይ የማይታይም
ሰማይ ደመና አለ ክረምት ላይ እንትን ላይ አይታመኑበትም። በሱ አይታመንም። ድንገት ፀሐይ ከወጣ ፀሐይዋ ቶሎ መግባት ማረጋገጥ ነው። እንግዲህ የሚገርም ነገር የኢባዳ ነገሮች ብዙውን ጊዜ በአይን የሚታዩ ነገሮች ላይ ነው የተመሰረተ። ሰላቱን ብንወስድ ኪታብ ላይ እንደምንለው ፈጅር ሲወጣ ይላል። ይሄ በአይን የሚታይ ነገር ነው። መግሪብ እስትዋ ሲደርስ ነው ይላል። በአይን የሚታይ ነገር ነው። ግልጽ ነው። ለማን ለመሀይሙም ለአዋቂውም የሚታወቅ ነው።
ለሁሉም ይታያል።
አሻሚ አይደለም ማለት ነው ዲኑ። መግሪብም ቢሆን ፀሐይ መግባቱ ነው። ፀሐይ መግባቱ የገጠሩም የከተማውም የሁሉም አያውቃል። እነሱ ግን ለማረጋገጥ ነው። እርግጠኛ እስከሚሆኑ ድረስ በኢባዳ ላይ ቀልድ የለም፣ ያቆያሉ። እንግዲህ ሱናው ይሄ ነው ማለት አይደለም።
እንደው ኺላፍ አይኖርም። አንዳንድ ሰው ምን እንደሚ አይ አሁን
ቸኮላ በዛን ጊዜ ብዙ ጊዜ ኺላፍ የሚባለው ነገር የለም። ዓሊሙ የወሰነው ነገር ማንኛውም ሰው ጋር ዘንድ ተቀባይነት አለው። እኔ አዋቂ እኔ አዋቂ የሚለው ነገር ብዙውን ጊዜ በዛን ጊዜ የለ፣ በቃ ይኖራል፣ ግን በዛኛው ተገዢ ነው። በሚደረገው ፈትዋ ላይ ተገዢ ነው።
እሺ፣ በጣም እናመሰግናለን። አንዴ አፏን አልቋል ደቂቃ። እሺ። አሁን የተፈቀደልን ሰዓት እያለቀ ነውና እስኪ ገጠመኞችን እና መጨረሻ ላይ የሚናገሩትን ነገር ተናግሮ ይበሉኝ እንሰናበት ብዬ ነው።
ኢንሻአላህ። አይ አዎ እንግዲህ እናንተም ይህንን ፕሮግራም አዘጋጃችሁ አስባችሁ ማምጣታችሁ በጣም ጥሩ ነው። በዚህ በረመዳን ዙሪያ ላይ ሰፊ ፕሮግራም ሊኖራችሁ ይገባል እና ብዙ ነገሮችን የምንጫወተው የአካባቢ አሁን የሀረርን መጀመሪያ ጠቅሼልህ ነበር።
አልተጠየቅኩም እና በሰዓቱ ስላጠር፣ አዎ፣ እና እዛ ላይም የተለየ ትንሽ በቅራት ላይ እያለን ትንሽ እንደ ቤት ውስጥም አልነበረም እና ያ ነገሮች አሉ። አጠቃላይ ረመዳን የደስታ እና የኢባዳ ሰው ሁሉ የሚለወጥበት ወር በመሆኑ ራሳችንን እዚህ ወር ውስጥ ራሳችንን መለወጥ እንዳለብን ነው። ያው ገጠመኝ አይጠፋም፣ ብዙ ገጠመኞች ሊኖረን ይችላል። እችኛዋ በጅማ ላይ የገጠመችን አንድ ትንሽ ገጠመኝ አለኝ። እሱም ያው እየተጫወትን ስሁራችንን ለመብላት ተዘጋጅተን ትንሽ ጫወታውንም ተራዊው ላይም ቅራትም ላይ ትንሽ ቆየንና ትንሽ እስከሚደርስ ድረስ እስቲ እንቆይ ብለን ስሁራችንን እዚሁ አስቀመጥንና ትንሽ ሁላችንም ደገፍ ደገፍ አልን። ደገፍ ደገፍ ካልን በኋላ ብድግ አልን ነው። አንዱ ወዲያውኑ ብድግ አለና እረ ተነሱ ስሁር እንብላል። እኛ ትንሽ መተኛታችንን ነው የምናውቀው። ወዲያውኑ ሱራችንን አቀራረብንና ግጥም አደረግን። በልተን ለሱቢ ሰላት ውዱ ለማድረግ ስንወጣ ፀሐይ ወጥቷል። እቺ ገጠመኝ አለኝ። ከዛ ሰላቱ ምንም አልነበረም፣ ቤቱ ተዘግቷል። ተነስተንም አልተጠራጠርንንም። ትንሽም እዛ ላይ እንትን ነበር። ስንወጣ ግን ነገሩ ተቃራኒ ሆኖ ተገኘ። ያው ጾሙ ቀዳ ሆነብን በዛን ጊዜ ማለት ነው።
በጣም እናመሰግናለን። ውድ ተመልካቾቻችን እንግዲህ ትውስታችን ይህን ይመስላል።